አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የምወዳችሁ የማከብራችሁ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ የአላህ እዝነት በረከት አይለያችሁ። ሰላምታዬ በያላችሁበት የደረሳችሁ የምወዳችሁ የማከብራችሁ የዜድ ሻወሎ ቻናል ቤተሰቦች እያልኩኝ ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት እማ በሚል አጠር ምጥን ባለች ለእምዬ ለእናቴ ግጥም ነው። Share እንደምታደርጉልኝ ተስፋ አደርጋለሁኝ። ውድና የተከበራችሁ የሀገሬ ልጆች፣ በሀገር በግፍ ለሚሰቃዩ የወለጋ ማህበረሰብ፣ የአማራ ተወላጆች በየቦታው ስቃይ፣ በሰው ሀገርም በስዑድ ለሚሰቃዩ እህት ወንድሞቻችን፣ ህፃናቶች፣ ሴቶች ወንድሞቻችን ፍትህ ፍትህ ፍትህ! አላህ ይድረስላቸው። ከአላህ እንጂ ከሰው አይደለም። ተሰሚነት አጥተናል። አዎ እንጮሃለን። ወራቶችን ስንል ግን አመታትን አስቆጠርን። ሱብሃነላህ ወላሂ የመጣብን ነገር ምን እንደሆነ ባናውቀውም ግን ከባድ ጊዜ ላይ ነው ያለነው። እናም ውድና የተከበራችሁ የሀገሬ ልጆች፣ አዎ በስዑድ ያሉ ወገኖቻችን እየተሰቃዩ ነው። አዲስ ነገር አለ ይባላል፣ ግን አዲስ ነገር አለ እንባላለን እንጂ ሆኖ አላየነውም። ስለዚህ እኛ ገብተው እስካላየን ድረስ አናምንም። እባካችሁ ትንሹም ትልቁም እስኪ ድምፅ እንሁን፣ ሁላችንም ድምፅ ማሰማት አለብን እላችኋለሁኝ። ውድና የተከበራችሁ የሀገሬ ልጆች፣ ከጎን የሆናችሁ የምታበራችሁ እወዳችኋለሁ፣ አከብራችኋለሁ። ምስጋና ከልብ ነው ወገኖቼ። በሀገርም በውጭም ያላችሁ አላህ ሱብሓነሁ ወተዓላ ፈረጃውን ቅርብ ያድርግላችሁ። ከሰው ምንም ነገር አይጠበቅም፣ ከአላህ ነው። በጣም ያማል። እኔ ከተወለድኩ እንደዚህ አይነት ጉድ አይቼ አላውቅም ነበር፣ ግን ይህ ነገር ተፈጥሯል። አላህ ያንሳልን፣ ዘረኝነትን አላህ ያጥፋልን፣ ሀገራችንን ሰላም አላህ ያድርግልን። ሀገር ሰላም ከሆነ እኛም ሰላም እንሆናለን፣ አላማችንም አይንታታም። ሀገር ሰላም ካልሆነ ግን እኛም ሰላም የለንም። ውድ ሀገሬ ልጆች፣ በጣም ነው እኔ በበኩሌ በጣም ነው ወላሂ አእምሮ እንትን ያለው። ስለዚህ ሀገራችንን አላህ ሰላም ያድርግልን እያልኩኝ ወደ መጣሁበት እገባለሁ። ይህም ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። ወደ ርዕሴ እገባለሁኝ። መልካም ቆይታ እንደሚሆንልን ተስፋ አደርጋለሁኝ። እስኪ ልቀጥል። እማ እማ የኔ ህይወት፣ እማ የኔ ህይወት፣ እማ የኔ ገላ፣ ህይወቴ ባዶ ነው ካላንቺ ማትሞላ። እናቴ አንቺ ብቻ ያለሽኝ በምድር፣ ሁሌም ደስታ እንጂ ሀሳብ ላንቺ ይቅር። ህይወቴ ባዶ ነው አንቺ የሌለሽበት፣ እድሜሽ ይርዘምልኝ ራሴ ልይበት። ሲጨንቀኝ ሲከፋኝ ለማን እነግራለሁ? አንቺ ባትኖሪልኝ በማን እጽናናለሁ? ከአጠገቤ ስርቅ ትናፍቅኛለሽ፣ ሌሊትም ተኝቼ ትናፍቅኛለሽ። እናቴ አንቺንማ ሁሌም ያኖርልኝ፣ ከኔ እድሜ ቀንሶ ያንቺን ያርዝምልኝ። ከተራራ ማዶ ከተራራ ማዶ ባህር ተሻግሬ ኡሚ ከአንቺ ጋር ነው ውሎና አዳሬ። ተኝቼም አይደለ በሀሳብ ስንገላታ፣ በህልሜ እያበዛኝ የፍቅርሽ ትዝታ። እናቴ ናፍቆቴ የህይወቴ አለኝታ፣ ባንቺ ነው ማማሬ፣ ባንቺ ነው ማማሬ፣ አንቺ ውዷ እናቴ የህይወቴ አለኝታ። አላህ ይጠብቅሽ ባለሽበት ቦታ፣ እማዬ ክፉሽን አደራ እንዳልሰማ። ሰላም ውድና የተከበራችሁ የሀገሬ ልጆች፣ ግጥሜ ይህን ይመስላል። ጥር ምጥን ያለች ናት ለውዷ እናቴ። ግን እናት እምዬ በቃላት አትገለጽም። በዓለም ላይ ላሉ ሁሉ ውድ እናቶቻችን አላህ ረጅም እድሜና ጤና ይስጥልን። የእናት ውለታ በጣም ከባድ ነው። የእናቶቻችንን ውለታ ከፍለን መጨረስ አንችልም። እናም ግን በዱንያ ምድር ላይ ያሉልን እስኪ ሲሶውን እንኳን ለመወጣት ለማስደሰት፣ እነሱን ለማስደሰት እስኪ እንጣር። ስንቶቻችንን በስደት ላይ ሆነን እናቶቻችንን እንኳን ስልክ ደውለን በስርዓት የማናወራ እኮ አለን። ስለዚህ ውድና የተከበራችሁ፣ ከምድር ሲጠፉ ከምንቆጭ በምድር ላይ ያሉ እንጠይቃቸው፣ እንንከባከባቸው እላችኋለሁ። በተለይ የኔ እናት ጀግናዋ እምዬ እናቴ እወድሻለሁ። ወላሂ ከምንም በላይ ህይወቴ ነሽ አንቺ። ምክንያቱም ያለ አባት፣ ያለ እናት፣ ያለ አባት፣ ያለ ወንድም፣ ያለ ምን ያሳደገችን እኛን። አባታችን ቢሞት አንድ ነገር ሳይጎል እዚህ ላደረሰችን ጀግናዋ እናቴ በሰላም ለሀገሬ አብቅቶኝ ብቻ ምን እንደምላችሁ አላውቅም። ጀግና አያት ነበረችኝ። ከእሷው ጋር ቆመው ያሳደጉን፣ ግን እሷን አሁን አጥቻታለሁ። አላህ በጀነት ያድርጋት። እናትና ልጅ ናቸው ያሳደጉን፣ እናቴና አያቴ ማለት ነው። እንደ አባትና እንደ እናቱ ነው አንደኛቸው ከውጭ ሲከስቡ አንደኛቸው ከቤቱ ነው። ማንም የሚደነቅባቸው ማለት ነው። ግን እኔ በስደቱ እኔ አይኗን እንኳን ሳላየው አያቴ ጥላኝ ሄዳለች። አላህ ለጀነት ይበላት እላችኋለሁ። ውድና የተከበራችሁ የሀገሬ ልጆች፣ እናም ሁላችንም ለእናቶቻችንን ቦታ ይኑረን። እናቶቻችንን ለማስደሰት እንጣር ባለን አቅም በቻልነው እላችኋለሁኝ። እንግዲህ ዛሬ የመጣሁበት ይህንን ይመስላል። በዓለም ላይ ላሉ እናቶች ረጅም እድሜና ጤና ይስጥልን። እወዳችኋለሁ ሁሉንም የዓለም እናቶች። ሁላይ የማንም እናት እናቴ ናት። የማንም እናት ተበሳቁላ ማየት በጣም ያማል። ስለዚህ ለሀገራችን ሕዝቦች ፍትህ እንጠይቅ ውድ ሀገሬ ልጆች እያልኩኝ የዛሬዋ ርዕሴ ይህችን ትመስላለች። ይበቃኛል፣ ወሬ አላብዛባችሁ። Like share እያደረጋችሁ እስኪ ከፍ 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 አድርጉኝ አድርጉን፣ እንደራረግ እላችኋለሁኝ። በቀጣይ በሌላ ነገር እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበለኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።